ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ጨፌ ኦሮሚያ የክልሉ የጸጥታና አስተዳደር ቢሮ ኃላፊ ሆነው የተመደቡት የዶክተር ቀነዓ ያደታን ሹመት አጸደቀ። ከዚህ በፊት በዚህ ኃላፊነት ተቀምጠው የነበሩት ብርጋዴር ጀነራል ከማል ገልቹ በግንቦት ወር ከኃላፊነታቸው መነሳታቸው ይታወሳል። ጨፌው ለ3 ቀናት ሲያካሂደው የቆየውን መደበኛ ጉባኤ የተለያዩ አዋጆችንና 9 የካቢኔ እንዲሁም 13 የከፍተኛ ፍርድ ቤት ዳኞች ሹመቶችን በማጽደቅ ዛሬ አጠናቋል። ከእነዚህም ውስጥ ሰይፈዲን ማህዲንን የክልሉ ርዕሰ መስተዳድር ጽህፈት ቤትና የጨፌ ኦሮሚያ ጽህፈት ቤት ኃላፊ አድርጎ ሾሟል። የተሾሙት የስራ ኃላፊዎችም ጨፌው ፊት ቀርበው ቃለ መሐላ ፈጽመዋል። እንዲሁም ጨፌው የአባላቱን አሰራርና የስራ ምግባር ደንብ ለማሻሻል የቀረበውን አዋጅ መርምሮ አጽድቋል። የቀድሞ የብሔራዊ ደህንነት ኃላፊ ጌታቸው አሰፋና ሶስት ሌሎች ተከሳሾች ጉዳይ በሌሉበት እንዲታይ ፍርድ ቤቱ ትዕዛዝ ሰጠ። በስውር እስር ቤቶች የማሰርና የመመርመር ስልጣን ሳይኖራቸው ዜጎችን በማሰርና በማሰቃየት የሙስና ወንጀል ፈጽመዋል የተባሉ 26 የብሔራዊ ደህንነት አገልግሎት የቀድሞ ኃላፊዎች ላይ አቃቤ ሕግ ክስ መመስረቱ ይታወሳል። ከእነዚህ ውስጥ የደህንነት ዋና ኃላፊ የነበሩት ጌታቸው አሰፋን ጨምሮ አራት ሰዎች እስካሁን ፍርድ ቤት ያልቀረቡ ሲሆን፣ አቃቤ ሕግ ጉዳያቸው በሌሉበት እንዲታይለት ያቀረበውን ጥያቄ ተከትሎ የጋዜጣ ጥሪ በፍርድ ቤቱ መደረጉ ይታወሳል። ሆኖም ተከሳሾቹ በጥሪው መሰረት ጉዳዩን በሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ያልቀረቡ በመሆናቸው ችሎቱ ጉዳያቸው በሌሉበት እንዲታይ ዛሬ ከሰዓት ትዕዛዝ ሰጥቷል። በተጨማሪም አቃቤ ሕግ ለ29 ምስክሮቹ ጥበቃ እንዲደረግላቸው ያስገባው አቤቱታን በሚመለከት ችሎቱ ከዚህ በፊት በነበረው ቀጠሮ የእነዚህ ምስክሮች ስም ዝርዝር ለዳኞች ብቻ በማስገባት አቤቱታውን አሻሽሎ እንዲያቀርብ ትዕዛዝ መሰጠቱ ይታወሳል። ነገር ግን አቃቤ ሕግ በዛሬው ችሎት ስለ ወንጀል ምስክሮችና ጠቋሚዎች ጥበቃ የወጣው አዋጅ ጥበቃ የሚደረግለት ምስክር ስምም ሆነ ዝርዝር ማመልከቻ የሚገባው ለፍትህ ሚኒስቴር ወይም ለጠቅላይ አቃቤ ሕጉ ነው እንጂ ለፍርድ ቤቱ ስለማይል የችሎቱን ትዕዛዝ ለመፈጸም የሕግ አግባብ እንዳላገኘ ገልጿል። ችሎቱም አቤቱታው ተሻሽሎ አለመቅረቡን ተከትሎ እስካሁን ጥበቃ እንዲደረግለት በዚህ ችሎት የታዘዘ ምስክር የለም ብሏል። የ131 ምስክሮችን ቃል ለመስማትም ከሐምሌ 18 ቀን 2011 ዓ.ም ጀምሮ ቀጠሮ ይዟል። በአሁኑ ወቅት በዓለም ዙሪያ 820 ሚሊዮን ሰዎች በረሃብ እንደተጎዱ የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ትላንት በዓለም የምግብ ዋስትናና አመጋገብ ስርዓት እንደ አውሮፓውያን አቆጣጠር የ2019 ዓ.ም ዓመታዊ ሪፖርት ይፋ አድርጓል። ሪፖርቱ ላለፉት 3 ዓመታት በረሃብ የተጠቁ ሰዎች ቁጥር ጭማሪ እንዳሳየ ጠቅሶ ይህም ማንም ሰው በረሃብ እንዳይጠቃ ማረጋገጥ የሚለውን የዘላቂ የልማት ግብ በተያዘለት ጊዜ ለማሳካት ከባድ ያደርገዋል ብሏል። ሪፖርቱ በተጨማሪም በዓለም 2 ቢሊዮን ሰዎች የምግብ ዋስትናቸው አልተረጋገጠም ያለ ሲሆን ከእነዚህም ውስጥ 34% በአፍሪካ የሚገኙ ናቸው። እንደ ሪፖርቱ ገለጻ ከግማሽ በላይ ወይም 52.5% የሚሆነው የአፍሪካ ሕዝብ የምግብ ዋስትናው አልተረጋገጠም። ኢትዮጵያን ያቀፈው ምስራቅ አፍሪካ ደግሞ ከያዘው ሕዝብ ውስጥ 62.7% ወይም 271.7 ሚሊዮኑ የምግብ ዋስትናው አልተረጋገጠም። ሪፖርቱ ከአፍሪካ ሕዝብ 20.5% ከባድ የምግብ ዋስትና ስጋት ውስጥ መካተቱንም ጠቅሷል። በሪፖርቱ የተመጣጠነ ምግብ አለማግኘት ከኤዥያ ቀጥሎ በአፍሪካ በስፋት የታየ ችግር ሲሆን 19.9% ወይም 256 ሚሊዮን የአህጉሪቷ ነዋሪዎች የዚህ ችግር ተጠቂ መሆናቸው ተጠቅሷል። በምስራቅ አፍሪካም 30.8% ወይም 133 ሚሊዮን ሕዝብ በቂ የተመጣጠነ ምግብ እንደማያገኝ ተነግሯል። በጥረት ኮርፖሬት ስር የሚተዳደሩት ከ10 በላይ ኩባንያዎች በአክሲዮንና በሽያጭ ወደ ግል እንዲዘዋወሩ መወሰኑ ተገለጸ። ትላንት በአማራ ክልል ንግድና ገበያ ልማት ቢሮ አዘጋጅነት በባህር ዳር በተከበረው የንግድ ቀን በዓል ላይ ኩባንያዎቹን በአክሲዮንና ሙሉ በሙሉ ሽያጭ ወደ ግል ለማስተላለፍ መወሰኑን የኮርፖሬሽኑ ምክትል ስራ አስፈጻሚ አባተ ስጦታው ተናግረዋል። ውሳኔው የመጣው የክልሉ ሕዝብ በአሰራር ግልጸኝነት መጓደል ምክንያት በጥረት ኮርፖሬት ኩባንያዎች ላይ ጥርጣሬ እንዳለው በመግለጽ ለሕዝቡ የተሟላ ጠቀሜታ ይሰጡ ዘንድ መሆኑን አስታውቀዋል። በአሁኑ ወቅት ለ12,000 ሰዎች ቋሚና ጊዜያዊ የስራ ዕድል የፈጠሩትን እነዚህ ተቋማት በአክሲዮንም ሆነ ሙሉ በሙሉ ለመግዛት ፍላጎት ያላቸው የክልሉ ባለሀብቶችም በንቃት በመሳተፍ ራሳቸውንም ሆነ ሕዝባቸውን እንዲጠቅሙ ጋብዘዋል። ከ20 ዓመታት በፊት በ20 ሚሊዮን ብር ካፒታል የተቋቋሙት የጥረት ኮርፖሬት ኩባንያዎች በንግድ፣ ትራንስፖርት፣ በማኒፋክቸሪንግ እና በግብርና ምርቶች ማቀነባበር ተግባር የተሰማሩ መሆናቸውን ኢዜአ ዘግቧል። ከሳምንት በፊት በትግራይ መልሶ ማቋቋም ድርጅት ትዕምት ስር የሚገኙት መሰቦ ሲሚንቶ፣ ሱር ኮንስትራክሽንና ትራንስ ኢትዮጵያ አክሲዮኖችን የክልሉ ዲያስፖራዎች እንዲገዙ የትግራይ ክልል ጥሪ ማቅረቡ ይታወሳል።